ፍቃድ እንደምታስታውሱት ተርቢያ እንዴት ነው ቤተሰብ መደረግ ያለበት የሚለውንና ተርቢያ ላይ ማስተዋል አለብን ብለን ያሰብናቸውን ነገሮች እያነሳን ነበረ። የሰው ልጅ ሙረቢ መሆን የፈለገ ወይም ቤተሰቡን ማነጽ የፈለገ ሰው ልቦናውን፣ አካሉን፣ አእምሮውን እንደዚሁ ደግሞ ነፍሱን ተዝኪያ ማድረግ አለበት። እነዚህን አራቱን ደግሞ ሲያስብ የሰው ልጅ ነው፣ ውስብስብ ፍጥረት ነው። ስለዚህ እንዴት አድርጎ ያስባቸው? አእምሮውን ሲያስብ ያልተማረ ግለሰብ አድርጎ ተርቢያ እንደሚያደርግ አድርጎ ያስብ። ልቦናውን ሲያስብ ሸህዋ ያለው ግለሰብ እንደሆነ ያስብ። አቅሉን ሲያስብ እንደዚህ እያልን ዝርዝሮች አንስተናል እና ቁርአንና ሱና ቤተሰብን ስለመንከባከብ ተዝኪያ ስለማድረግ ምን ይላሉ ከሚለው ደግሞ ዛሬ ኢንሻአላህ እንመልከት።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ቁርአን ለተስኪያ በተለያየ መንገድ የተለያየ ምዕራፍ ላይ ገልጾታል። በጣም ብዙ በሚባል ደረጃ ላይ ማለት ነው። እንዳውም በስም ደረጃ በስያሜ ደረጃ ተስኪያ እያለ ነው የሚጠራው። ከዛ ውስጥ ሱረቱል ሸምስ ወደ 7 የሚሆኑ አንቀጾች በመሐላ መልኩ ወሸምሲ ወضحاها ወልቀመሪ ኢዛ ተላሃ ወነሃሪ ኢዛ ጀላሃ ብሎ አላህ ሱብሓነሁ ወተዓላ ከማለ በኋላ መጨረሻ ላይ የሚያመጣው ቀድ አፍለሐ መን ፈአልሀመሃ ፉጁረሃ ወተቅዋሃ ቀድ አፍለሐ መን ዘካሃ ወቀድ ኻበ መን ደሳሃ ይላል አላህ ሱብሓነሁ ወተዓላ። ለሰው ልጅ ወይም ለነፍስ አላህን መፍራትን አሳወቃት። ፈአልሀመሃ ፉጁረሃ ወተቅዋሃ አላህን መፍራት እንደዚሁ ደግሞ ማመጽም ይችላል። ሁለት አይነት አማራጭ ሙዝደውጅ በሆነ መልኩ ሁለቱንም ማሰብ የሚችል ነገር ግን ደግሞ ተቆጣጥሮ በኃይሉ ወደ ተቅዋ ማምጣትም እንደሚችልም ለማሳየት በሚመስል መልኩ ማለት ነው። ሀዲናሁ ነጅዲ እንደሚለው እና እዚህ ላይ ፈአልሃማ ፉጁረሃ ወተቅዋሃ ቀድ አፍለሐ ይላል አላህ። በእርግጠኝነት ተሳካለት ነው የሚለው አላህ ሱብሓነሁ ወተዓላ። ቀድ አፍለሐ ዲኗል። ቀድ አፍለሐ መን ዘካሃ ነፍሱን ያጸዳ ሰው ተሳካለት። ወቀድ ኻበ መን ደሳሃ እንደዚሁ ደግሞ ነፍሱን በተለያዩ ወንጀል ቆሻሻ የማዕሲያ ወንጀል ውስጥ ገብቶ ተዘፍቆ ነፍሱን ያቆሸሸ ሰው ደግሞ ከሰረ ይላል። አሁን ሁለት አይነት ስያሜ ያለ ማለት ነው። አላህ በዚህ አገላለጽ ላይ ነፍስያቸው ላይ የሰሩ ያጸዱ የተስኪያ ባለቤት የሆኑ ወይም ደግሞ ተርቢያ ተሰርቶባቸው ወደ አላህ መንገድ የገቡ ሰዎችን ተዝኪያ በሚል ሰየማቸው። በተቃራኒው ደግሞ በወንጀል ቆሻሻ በወንጀል ጉድፍ መሰል ነገሮችን አላህን አምፀው ማዕሲያ ከወንጀል ብዛት ተዘፍቀው የወደቁትን ተድሲያ ብሎ ጠራቸው ማለት ነው። በሌላ መልኩ አላህ ሱብሓነሁ ወተዓላ በቁርአን ላይ ረሱል ሰለላሁ ዐለይሂ ወሰለምን ለህዝቦች ወይም ደግሞ ለዓለም በመላኩ እንደመን አድርጎ ይቆጥራል አላህ። እውነትም መን ነው። ረሱል ሰለላሁ ዐለይሂ ወሰለም በጨለማ ውስጥ የነበረን ማህበረሰብ ማቅናት የቻሉ ብርሃንን ማሳየት የቻሉ ናቸው። ረሕማ ናቸው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ከረሱል ሰለላሁ ዐለይሂ ወሰለም እዝነት ያላገኘ ማንም ሰው የለም ማለት ይቻላል። ሁሉም ሰው ወደ ሚን ዙሉማቲል ኩፍር ወሸክ ኢላ ኑር ነው የገባውና ለቀድ መነ አላሁ ይላል አላህ ውለታ ውሎላችኋል። ለቀድ መነ አላሁ ዐለል ሙእሚኒና ለሙእሚኖች በሙእሚኖች ላይ ትልቅ ውለታ ውሎላቸዋል። መቼ? ኢዝ በዐሰ ፊህም ረሱለን ከነሱ ውስጥ መልእክተኛ በላከ ጊዜ ይላል። ከነሱ ውስጥ የትሉ ዐለይሂም አያቲሂ አንቀጾቹን የሚያነብላቸው የሆነ ማለት ማንበብ በእነሱ ላይ። ከዛ ቀጥሎ ወዩዘኪህም ወዩዓሊሙሁም ልኪታበ ነው የሚለው። ወዩዘኪህም ማጽዳት የተስኪያ ላይ በተስኪያ የሚሰራቸው በተርቢያ የሚሰራቸው ያን አሰራር ደግሞ ይሄ ዳራል አርቀም ላይ አይተናል። እንዴት አድርገው ረሱል ሰለላሁ ዐለይሂ ወሰለም እንደሰሯቸው ኢንካኑ ከዚህ በፊት ጠማማ የነበሩ መንገድ የሳቱ ሰዎችን በረሱል ሰለላሁ ዐለይሂ ወሰለም ተርቢያና ተስኪያ ምክንያት ወደ መልካም መንገድ እንደገቡ አላህ ሱብሓነሁ ወተዓላ ይገልጻል ማለት ነው። ከዚህ ስናይ አሁን ወዩዘኪህም ወዩዓሊሙሁሙል ኪታበ ነው ያለው። Even ከዒልም በፊት ተዝኪያ ቀድሟል። በባለፈም ክፍል ላይ እያነሳ ነው የነበረው ተርቢያና ወይም ተዝኪያና ተርቢያ ከዒልም ይለያሉ ብለናል። አላህም ከዒልም በፊት ወዩዓሊሙሁሙል ኪታበ ከማለቱ በፊት ወዩዘኪህም ነው ያላቸው፣ የሚያጸዳቸው ብሎ አላህ በዚህ አይነት መልኩ ገልጿል ማለት ነው። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም በሌላም መልኩ ቁርአን ላይ ሌላኛው አበሰ ወተወላ የሚለው ይነሳል። ቁርአን ምን ያክል ትርጉም ምን ያክል ትኩረት እንደሰጠው ለማየት በቂ ነው። ረሱል ሰለላሁ ዐለይሂ ወሰለም አብደላህ ብን መክቱም አይነ ስውራኑ እሱን በሚመለከት አንድ ምዕራፍ ወርዶ ማለት ነው፣ ሱረቱ አበሰ የሚባለው። እነሱም ወደ 6 7 አካባቢ የሚሆኑ አበሰ ወተወላ አንጃአሁ ልአዕማ እያለ አላህ ረሱል ሰለላሁ ዐለይሂ ወሰለምን እየወቀሰ መጥቶ የተናገረበት ማለት ነው። የሚጸዳው ማን እንደሆነ ታውቃለህ ወይ የሚል ነገር ማለት ነው። አው የዘከሩ ፈተንፈዑ ዚክራ፣ ይሄ ማስታወስ ማጽዳት የተስኪያ ስራ ለማን እንደሚጠቅም አንተ አታውቅም አላቸው ረሱል። ምክንያቱ ምንድን ነበረ? አብዱላህ ብን መክቱም ረሱል ሰለላሁ ዐለይሂ ወሰለም መጥቶ علمني مما علمك الله ይላል። ያ ረሱላላህ፣ የአላህ መልእክተኛ፣ አላህ ከሰጠዎት እውቀት ካስተማራችሁ እውቀት አስተምሩኝ ይላል። እሱ ተዝኪያን ፈልጎ እውቀትን ፈልጎ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ከአብዱላህ ብን ኡሚ መክቱም የሚበልጥ أهم وأخطر وأعظم የሆነ ነገር ይዘዋል በስራው ላይ ማለት ነው። የሶናዲዱ ቁረይሽ፣ የቁረይሽ ባላባቶች ወይም ደግሞ ባለስልጣናቶች የሚባሉት በዛች ሀገር ላይ ከፍተኛ ስልጣን ያላቸው፣ ተሰሚነት ያላቸው፣ ተጽዕኖ ማሳደር የሚችሉ ሰዎች ስለሆኑ ረሱል ሰለላሁ ዐለይሂ ወሰለም እነዚህን ሰዎች ብጠራ ደዕዋ ባደርግ ምናልባትም አላህ ቢመልሳቸው በአንድ ጀንበር ብዙ ሰው ሊቀየር ይችላል የሚለው አሳሰባቸው። ብዙ ተከታይ ሊፈራ ይችላል፣ በእነሱም ጀርባ ያሉት ሰዎች ሊመጡ ይችላሉ የሚለው አሳሰባቸውና አብደላህ ብን መክቱም የዘወትር ሶሃባቸው ነው፣ እያስተማሩት ነው። ግን አሁንም አሊምኒ ይላል። ከዛ ዞር አሉና በዛ በእነሱ ዳዕዋ ላይ መሽጎል ሆኑ፣ busy ሆኑ። ረሱል ሰለላሁ ዐለይሂ ወሰለም አላህ ይሄን ያህል የት አውቀህ ነው? አበሰ وما يدريك لعله يزكى፣ ከነሱ የበለጠ ይሄ ሰውዬ የተሻለ ሊሆን ይችላል፣ ለምንድን ነው የምታደርገው ብሎ ረሱል ሰለላሁ ዐለይሂ ወሰለምን ለዘላለም 1444 አጅር እያገኘን የምንቀራበት አንቀጽ ረሱልን ፍንትው አድርጎ በወቀሳ መልኩ አቀረበ። ከዚህ የምንረዳው አህምየተ ተዝኪያ ነው። ተዝኪያ ላይ ምን ያክል ስራ እንደሚፈልግ፣ ምን ያክል መሰራት እንዳለበት ማለት ነው።
እንግዲህ በሱናም ነቢያችን ዓለይሂ ሰላቱ ወሰላም እንግዲህ በቁርአን በብዛት ሐቂቃውን ተዝኪያ ቃላት ቆጥረን መዝለቅ የምንችለው አይደለም። በተግባርም ነቢያችን ዓለይሂ ሰላቱ ወሰላም በተዝኪያ ዙሪያ በተለይ በተለይ በቤተሰባቸው ተዝኪያ በማድረግ ላይ ትልቅ አበርክቶ እንዳላቸው ሐቂቃ የሚመሰከርላቸው ናቸው። እንደ ቁድዋም ስለምንወስዳቸው ማለት ነው። ቤተሰባቸውን ሲያንጹ የነበረበት ሁኔታ ስታይ ከፋጢማ ረዲየላሁ ተዓላ አንሃ ጋር፣ ፋጢማ ዘህራ ጋር ያላቸውን ግንኙነት በጣም ነበር የሚያጅበኝ። እኔ እቤት ስትገባ ይቆሙ ነበር ይላሉ ተነስተው። ወላጁ በዚህ መልኩ ያሳደገው ምን ያክል የታደለ ቤተሰብ አለ። እንደው ልጅህ ስትመጣ ማክበር እንዳለብህ አንተ ከወላጆች ይሄን ከተማርክ እኮ አንተም ልጅ ስትወልድ ነገ ከነገ ወዲያ ትነሳለህ ማለት ነው እኮ አይደለ? ለልጅህ ልጅ መከበር ያለበት ፍጥረት ነው የሚለውን እንዲረዱ ሐታ ከቤቷ ከወጣች በኋላ ከዓሊይ ብን አቢ ጣሊብ ጋር ከሆነች በኋላ እንኳን ተዝኪያቸው አላቆሙም፣ ተርቢያቸው አላቆሙም። ልጆቻችን ተርቢያ የሚደረጉት ቤት ውስጥ እስካሉ ድረስ ብቻ አይደለም፣ ባለቤታቸው ቤት ሄደው እንኳን ተርቢያ ይደረጋሉ የሚለውን የምንማርበት ነው። ሌይል ሰላት ተነስተው ይላሉ ሊቀሰቅሷቸው ፈለጉ። ያው ጊዜው በጣም ውድ የሆኑ ጊዜ ትብሽ ረመዳን ውስጥ ወይ ምናምን እንደዛ ይመስለኛል፣ በተለይ አሽር ለአኺር ላይ ይመስለኛል ካልተሳሳትኩና ሄደው አንኳኩላቸው አሉ። አልተነሳችሁም እንዲህ አሏቸው። ወላሂ በጣም ከብዶን ነበር። አዎ ያ ረሱላላህ እንደው ከብዶን ነበር፣ ሌሊቱን ሁሉ ተጫጭኖን ምናምን አልተነሳንም ምናምን አሉና ብቻ ምክንያት አቀራረቡባቸው። ኋላ አልነሳም ሲሏቸው እንትናቸውን ጉልበታቸውን መታ መታ እያረጉ ወካነ ልኢንሳኑ አክተረ ሸይእን ጀደላ አሉ። አዎ በቃ አሁን ልጅ እንዴት ማሳደግ እንዳለብህ ከነቢያችን ዓለይሂ ሰላቱ ወሰላም በግልጽ መማር ትችላለህ። ከባለቤቶቻቸው ጋር የነበራቸው ግንኙነት በራሱ በምን መልኩ ነው ከሚስትህ ጋር ተዓሙል ማድረግ ያለብህ? ለምሳሌ እድሜዋ የገፋ ሚስት ስትኖርህ በምን መልኩ ነው ተዓሙል የምታደርገው የሚለውን እሳቸው ህይወት ውስጥ ታገኘዋለህ። ማለት የኖሩት ህይወት ነው። ከእሚት ኸዲጃ ረዲየላሁ ተዓላ አንሃ ጋር የነበራቸውን የፍቅር ግንኙነታቸውን ስታይ እንዴት ያስቀናል። ለሚስቶቻችን እንደዚህ አድርገን እንናገራለን። ከሞተች ስንት ዓመት በኋላ ማለት ርቀቱን ማለት ነው ሚስታቸውን እኔ ሚስቴን አፈቅራታለሁ ብለው ለመናገር አያፍሩም። ዛሬ ዘመን የትኛው ኡስታዝ የትኛው ሸኽ ነው በተማሪዎቹ ፊት እንደዛ ብሎ የሚያወራው? እኔ ሚስቴን እኮ በጣም ነው መወዳት ብሎ የሚያወራው የትኛው ነው?
በር ሲንኳኳ ሞታለች እኮ ከስንት ዓመት በፊት። በር ሲንኳኳ ወላሂ ይሄ በር ማንኳኳት የሚት ኸዲጃን ይመስላል አሉ። ሻይፍ ፍቅራቸውን ለመግለጽ አይደብቁም ነበር። እሶሓቦቻቸው መካከል ተጠይቀው ራሱ እንትና ዐምር ብን ልዓስ ታስታውሳቸዋለህ። እና እኔን ነው የሚወዱት ከሁሉም ሰው ብሎ መጥቶ ማንን ነው የሚወዱት ሲሏቸው እኔ ሚስቴን ነው የምወደው አሉ። አይሻን ነው የምወደው አሉ። እንደዚህ ብሎ የሚመልስ የትኛው ወንድም ነው? የትኛው ሸኽ ነው? የትኛው ኡስታዝ ነው?
ከሴቶች ከወንዶች እያለ ሲፈልግ ሲፈልግ ይሄ ነገር መጨረሻ አወጣለሁ ብሎ ነው ያሰበው።
አዎ እሱ ታሪክ ላይ ማለት ነው። ስለዚህ ሚስቶቻቸው ላይ ያላቸው የልጆቻቸውን አንስቻለሁ። ከሚስቶቻቸው ጋር ያለው ግንኙነት በዚህ መልክ ነበረ። ፍቅራቸውን ለመግለጽ አይሰስጓቸውም ነበር።
በነገራችን ላይ ረሱል ሰለላሁ ዐለይሂ ወሰለም ስንል አሁን ከነሱ اقتباس አድርገን እንደ ሞዴል ስንወስዳቸው በሐዲሳቸውም የሚያነሳሱበት ነገር ነበራቸው። ለምሳሌ ረሂመሃላህ ባሏን ሌሊት የቀሰቀሰች ውሃ ረጭታ እምቢ ካላት ውሃ ረጭታ ምናምን ይላሉ። ይሄ እንግዲህ አሁን ሌሊት ላይ ከአንተ ሚስት ጋር ያለው ነገር ይጫጫናል፣ ይደክማል። በጣም በደከመበት ሰዓት ላይ ተነስተህ ስገድ አለ። አንዳንድ ቤት እኮ ስለ ረመዷንም እያወራን ስለሆነ አሁን አንዳንድ ቤት ረመዷን ለሱሑር የሚያቅተው አለ። በቃ እንኳን ለዒባዳ አይደለም ሱሁር እንዳትቀሰቅሱኝ ብላ የምትተኛ ሴት ትኖራለች፣ ባል ይኖራል።
ገና ሲተኙ
መጀመሪያው ተነጋግሮ ማለት። ስለዚህ ይህን ሰው እንዴት ነው የምታነሳው? ውሃ መርጨት ካለብህ ውሃ ትረጫለህ። ገባ በሆነ ነገር እንዲነሳ ታግዘዋለህ። ተዝኪያ የሚመጣው ከዚህ ነዋ። ሴቷም ለወንዱ እንደዚህ አድርጋ ስትቀሰቅሰው አላህ ይዘንላት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በዚህ አይነት መልኩ ተርቢያ ማድረግ ይቻላል።
ተዓሙል ማድረግ ከቤተሰብ ጋር ከፈለግን እንደው ቁርአን ላይ በሀሳብ ደረጃ ቅድም ያነሳቸውንም በተጨባጭ ይኸው ነቢያችን ዐለይሂ ሰላቱ ወሰላም ሩቅ የሆነ ነገር አይደለም የምናወራው። ከ1000 ምናምን ዓመት በፊት ተኑሯል ማለት ብርቅ አይደለም። የሰሓቦቹም ዘመን ብታይ ከዚህ ራቅ አይደለም እኮ። ዑመር ብኑ ኸጣብ ረዲየላሁ ተዓላ አንሁ አንደኛው ቤቱ ምርር ብሎት ማለት ከሚስቱ ጋር አልተስማሙም። መቼስ ያው ወንዶች ወደ አቅል ያመዝናሉ፣ ሴቶች ወደ ስሜት ያመዝናሉ ይባላልና ቶሎ ትበሳጭበታለች ምናምን እና አስቸግረዋለች። ኋላ ምርር ብሎታል፣ በቃ ተበሳጭቷል። እቺ ሴትዮ የምትስተካከል አይደል እንደው አቃጠለች ምናምን ብሎ እያሰበ ነው እንግዲህ ወደ ዑመር ጋር ሊካሰስ ይሄዳል። ዑመር ብኑ ኸጣብ ረዲየላሁ ተዓላ አንሁ ጋር ሊከስ ቤታቸው ጋር ሲደርስ ቁጭ ብድግ ታደርጋቸዋለች ሚስታቸው የተቆጣችው ማለት ነው። ዑመር ብኑ ኸጣብን በቃ ተርቢያ ማለት እኮ ይሄ ነው። መታገስ ማለት እኮ ነው። ቤት ውስጥ የሚፈጠሩ ነገሮች ውስጥ ትዕግስት አድርገህ አንተ ቁድዋ ሆነህ አሳልፍ አይደል እንዴ? ሐዲስ መናገር አይደለም ስንል እኮ ይሄ ነው። አንተ ሐዲስ ልትነግራት አይደለም፣ አሳያት። አንቺ ሶብር አድርጊ ቁርአኑ እንደዚህ ነው የሚለው ምናምን እንድትላት አይደለም። ሶብር ምን እንደሆነ ራስህ አሳያት። ቁጭ ብድግ እንግዲህ የሀገር ኸሊፋ የነበሩበት ዘመን ላይ ነው አሁን እያነሳን ያለ ነው እኮ አዲስ ሰለምት የሆነው ምናምን አይደለም። Already የሀገር ኸሊፋ ሆኖ ስንትና ስንት ኡማውን የሚያስተዳድሩ ግለሰብ ሚስታቸው ትቆጣቸው ነበር። እኔ ኡስታዝ ሆኜ እኔ ሸኽ ሆኜ ማን አባሽ ስለሆንሽ ነው አላሉ። እና በኋላ ተመለሰ ሰውየው። ሲመለስ አገኙት አሉ። ምን ነው ስትል አይ እኔማ ባለቤቴ
ሆኜ እንደው አልሰማሁ
አዎ እንደው ልከሳት ነበረ የመጣሁት የእርሶ ሳይ አዎ ተውበት አደረግኩኝ አይነት ነገር ብለው ተመለሱ ይላሉና ተርቢያ ማድረግ ማለት ቁድዋ መሆን ማለት ይኸው ነው።
መልስ አገኘሁ።
በቤተሰባችን ውስጥ ገብተን የምናወራውን ውጪ የቤትህ ውስጥ ኑረው ነው። ከሚስትህ ጋር ኑረው፣ ከልጆችህ ጋር ኑረው። ወደ ኋላ ላይ ኢንሻአላህ እንግዲህ ሰዓት ብዙ እየገደበን ይመስለኛል። ረፍት አድርገን ስንመለስ ሌሎችም ሰሃቦች አሉ ከልጆች ጋር ደግሞ እንዴት ተዓሙል ማድረግ እንችላለን የሚሉትና ሌሎችንም ኢንሻአላህ ይዘን እንመለሳለን። ውድ ተመልካቾቻችን ፕሮግራማችን አላለቀም። ከረፍት በኋላ ተመልሰን እንመጣለን። ባላችሁበት ጠብቁ። ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ ተመልካቾቻችን ተመልሰን መጥተናል። ከረፍት በፊት እያነሳን የነበረው ያው ቁርአንና ሱና ቤተሰብን ተርቢያ በማድረግ ዙሪያ ላይ ተዝኪያ በማድረግ ዙሪያ ላይ ምን ይላሉ የሚለውን ነበርና ነቢያችን ዓለይሂ ሰላቱ ወሰላም ከቤተሰቦቻቸው ጋር ያላቸው ግንኙነት ወይም ከባለቤቶቻቸው ጋር ያላቸው ግንኙነት በጣም በእዝነት የተሞላ፣ በተለይ ፍቅር በመግለጽ ጉዳይ ላይ የማይሰስቱ፣ ጊዜ የማይነፍጉ የነበሩ ግለሰብ እንደሆኑ እያነሳን ነበረ። በሰሓቦች መካከልም ተመሳሳይ ነበር።
እንደው
ሰሓቦችም የተለየ ነገር አልነበራቸውም።
እዚሁ ላይ ረሱል ሰለላሁ ዐለይሂ ወሰለም ይህን ሁሉ ከማድረጋቸው ባሻገር መቼም ረሱል ወንጀል ላይ ተዘፍቀዋል ወድቀዋል ማለት አይደለም። ይህ ሁሉ እያለ ዱዓ ያበዙ ነበር ይላል። ረሱል እኮ ናቸው። ካነ ሚን ዱዓኢ ረሱል ሰለላሁ ዐለይሂ ወሰለም አላሁመ አቲ ነፍሲ ተቅዋሃ ወዘኪሃ አንተ ኸይሩ መን ዘካ ይላሉ።
ዓለይሂ ሰላቱ
ሁልጊዜ ማለት ነው ለራሳቸው ማለት ያ ረቢ አምላኬ ሆይ ለነፍሴ ተቅዋ ስጣት፣ አንተ አጽዳት፣ አንተ ነፍስን ከሚያጸዱት ሰዎች ሁሉ ወይም አጠቃላይ በላጩ አንተ ነህና አንተ አምላኳ ፈጣሪዋ ተንከባካቢዋ ነህና አንተ ተንከባከበኝ፣ አጎናጽፈኝ፣ ተስኪያን ስጠኝ እያሉ ረሱል ሰለላሁ ዐለይሂ ወሰለም ይለምናሉ፣ ዱዓ ያደርጋሉ።
ራሳቸው ነው የማይዘነጉ። ዓለይሂ ሰላቱ
በተግባር እየኖሩት እያዩት አላህ ሱብሓነሁ ወተዓላም ለቀድ መነ ላሁ ብሎም ገልጿቸው ማለት ነው። ይታወቃል እኮ እንደ ውለታ ሲሰጥህ በጣም ረሱል ሰለላሁ ዐለይሂ ወሰለም ሰይዱል ኸልቅ አኽሻሁም ማለት አላህ ሱብሓነሁ ወተዓላን በመፍራት ረሱል ሰለላሁ ዐለይሂ ወሰለም አንድም ይወዳደር እንደሌለ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል።
ሰለላሁ
እኔ አላህን በመፍራት ማንም አይወዳደረኝም ብለው ማለት ነው ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። አኽሻሁም አይደለም የሚለው ወአኽሻኩም ለሁ ብለው ረሱል ሰለላሁ ዐለይሂ ወሰለም።
ወአኽሻኩም ለሁ።
ግን ይሄ ዱዓ ይዘወትር ነበረ። የተስኪያ ጉዳይ ረጅም ዓመት ረጅም ጊዜ ስለሚፈጅ ይሄ የሚቀር አይደለም። ረሱል ሰለላሁ ዐለይሂ ወሰለም ያንን ለማሳየት ይመስለኛል። እንደውም አንዳንድ የተስኪያ አባቶች እኮ አንድን የነፍስያን ነውር ነቅሎ ለማውጣት ማለት ነው 40 ዓመት ምናምን ይፈጃል ይላሉ። ያ ማለት ቀላል አይደለም። ለምሳሌ ሒስድ ያለበት ሰው፣ ምቀኝነት ያለ ማለት ወንድሙ ሲያገኝ አይወድ፣ የሆነ ነገር ሲሰራ ኸይር ሲሰራ አይኑ የሚቀላ ብዙ ነገሮች አሉ አለ። ያንን ሒስድ ለማጥፋት የዕለት ተዕለት ስራ ያስፈልገዋል። በቁርአን ታርቀዋለህ፣ በሐዲስ ታርቀዋለህ፣ ከዛ በተግባር መታየት አለበት እንጂ በአንዴ ተነቅሎ አይወጣም። የውስጡ ያለ የነፍስያ ችግር ያለበት፣ ኩራት ያለበት፣ ከሱ በላይ ማንም ያለ የማይመስለው ሰው ይነሳበታል። ሲነሳበት ያንን ማስተካከል አለበት። እንደው እኔ እኮ በጣም ትንሽ ሰው ነኝ ብሎ ለነፍሱ ለመንገር ይፈራል። ዑዝር እየሰጠ አይ
ካወቀውም እኮ ነው ለማወቅስ ራሱ አለብኝ ብሎ ራሱ እርግጠኛ ለመሆን።
እና ከባድ ከመሆኑ አንፃር እስከ 40 ዓመት ምናምን ይወስዳል ይላሉ። ገዛሊ በጣም በዚህ ዙሪያ ላይ ተጽፏል። በጣም አንተም ታውቃለህ። ይሄ ቀላል አይደለም። ዑለሞች ያስቀመጡት ረሱል ሰለላሁ ዐለይሂ ወሰለም ሁልጊዜ ይሄን ዱዓ የሚያደርጉት ያን ነገር አይደለም። ፈከይፍ እኛ ደግሞ ነፍሳችንን ምን ያክል ከአላህ ጋር ያላት ቁርኝነትና እርቀት የምናውቀው እኛ ነን።
Exactly።
Specially ደግሞ ረመዳን ሲሆን በረመዳን ላይ ያለውን እድል ተጠቅመ ማስተካከል ካልቻልክ እንደ ተርቢያም እንደ ተስኪያም ከባድ ነው የሚሆነው።
አዎ እኔ ከዚህ አንድ የምረዳው የራስህን ማንነት ለማስተካከል ይሄን ያክል የከበደ 40 ዓመት 60 ዓመት ልጅህን በሁለት ቀን ካልተስተካከለ ብለህ ስጠብቀው ደግሞ ምን ያክል ከባድ እንደሆነ ማሰብ ነው። ማለት አሁን እንደተነሳው እኔ ኩራተኛ ነኝ ብለህ ለመቀበል ለማመን ራሱ እንዴት እንደሚከብድ እኮ ወላሂ ሀቂቃ በጣም ነው የሚከብደው።
ወደ ራስህ ስታመጣው
አዎ እንዴት እንደሚከብድ፣ እንዴት እንደሚያቅለሸልሽ፣ እኔ ስስታም ነኝ መስጠት አልወድም ብለህ ራስህን ለማሳመን በጣም ከባድ ነው እንጂ እንዴት አድርገህ ትቀበለዋለህ?
ከባድ ነው። እንደው ስታነሳ አንድ ሰው ትልቅ ሰው ነው ማለት ታዋቂ ነው፣ በደንብ ይታወቃል፣ ዳዒም ነው፣ ስም አትጠቅስም። እንደው አንተ አንድ ነገር ልንገርህ አለው ሌላኛው ጓደኛው ማለት ነው። እዩኝ ታበዛለህ፣ እንደው ብዙ ጊዜ ነፍስያ ከፍ ከፍ ይላል። እንዲያውም የሚገርምህ ነገር ይሄንን እኔም አውቀዋለሁኝ ተሰምቶኛል ብሎ መለሰልኝ አለ።
ያ አላህ ይሄንን ማግኘት መቻል እኮ ነው አሁን ከባድ ነው። ይሄንን መቀበል አሁን ጃሂል ነኝ ብለህ መቀበል እኮ በጣም ነው የሚደብረው። ወላሂ ሀቂቃ ቀርተህ እኮ ላታውቅ ትችላለህ፣ ግን እኔ ጃሂል ነኝ ብለህ እሺ ብለህ ለመቀበል በጣም ይቆረቆራል።
ልብ ይጠይቃል።
አዎ እንትን comfort ይነሳል። በቃ at least በትንሽ ቃል ከገለጽ ይጎረብጣል።
የተዝኪያ ሰዎች ግን አላህን የሚፈሩ ነፍሳቸውን የገደሉ ሰዎች ግን ጃሂል ነኝ ለማለት ችግር የለም። 100 ጥያቄ ተጠይቀው ግማሹን መልሰው
እንደውም አንድ ታሪክ ላይ እንደዚህ ያዳመጥኩት ሰውየው አህያ ይዞ ነው የሚሄደው እና ትልቅ ጥምጣም የጠመጠሙ ምናምን ሸክነታቸው የሚያስታውቅ አለባበሳቸውና አገኘና ኋላ ጠይቃቸው፣ ዲን መስአላ ነው ጠይቃቸው እኔ አላውቀውም አሉት። ካላወቁትስ ታዲያ ምን ያርጉት? በዚህ ጉዳይ ላይ ጃሂል ነኝ አላውቀውም አሉ። እና ይህን የሚያክል ጥምጣም ጠምጥመህ ትሄዳለህ እንዲህ አላቸው። አሊም የሚያስመስል ይህን የሚያክል ጥምጣም ጠምጥመህ ትሄዳለህ ጃሂል ከሆንክ ምናምን ብሎ ተቆጣቸው። ኋላ ጥምጣማቸውን አወለቁና እሱ የያዘው አህያ ላይ ጠመጠሙለትና በል ጠይቀው ውስጥ ያሉት።
ሱብሃንአላህ።
ጥምጣም ከሆነ ችግር አንተ ጥምጣም ስለለበስክ አሊም ነህ ብለህ ሁሉን ነገር ካላወቅህ ካልከኝ ይኸው አህያህ ጠምጥሟል፣ አዎ ጠይቀውና እሱ ከመለሰልህ ይወቅ እንግዲህ ያሉት ይላል።
ጠይቀው።
አልሙሂም እንደ ግለሰብ ደረጃ ለመቀበል ይሄን ያክል የሚቆረቁር ከሆነ ልጅህን ጃሂል ነህ ብለህ ለማስተማር እንዴት ያስቸግራል? አሁን እንደው ስለ ቤተሰብም እያወራን ስለሆነ ልጅህን ጃሂል ነህ ስስታም ነህ የሚለውን እንዲረዳ ማድረግ ምን ያክል ከባድ ነው የሚሆነው? አንተ ራስህን ለማሳወቅ ይሄን ያክል ከከበደ፣ እኛ ለራሳችን ለመርዳት ይሄን ያክል ከጎረበጠን፣ ማባሉክ ለልጆችህ፣ ማባሉክ በሚስትህስ፣ ለሚስትህ ይሄን ማስተማር ምን ያክል ከባድ ስራ እንደሆነ፣ የተዝኪያ ስራ በጣም አስቸጋሪ በጣም ከባድ ስራ እንደሆነ ከዚህ ነው የምንማረው።
እውነት ነው።
እንትን ና
እንደው በሀገራችንም ደረጃ የነበሩ ሸኾች አሁን አሁን ላይ ሸኽም የለም ባንልም እንኳ ደረሳ የለም ማለት ሊቀል ይችላል። እና ሸኾች ደረሶቻቸውን ካስተማሩ በኋላ ሸኽነት ይመድባሉ ወይም አስተማሪ ምናምን ይደረጋል። Specially ኸልዋ ዛውያ በሚባልበት ቦታ ላይ ለረጅም ጊዜ ካቀሯቸው በኋላ 20 30 ዓመት ካቀሯቸው በኋላ ሸኽነት ሲወጣ ለሌላ ሰው ለማስተማር ሲደርስ ምን ያደርጋቸዋል? ይፈትኗቸዋል። ፈተና ይፈትኗቸዋል። የሆነ ቦታ ላይ ሂድ፣ እንደዚህ አድርግ ምናምን ብለው ይሄዱና ለምሳሌ አንድ ታሪክ የምናየው አንዱ ሸኽ ሂድና ዶሮ ምናምን ሰጥተዋቸው ይሄን ዶሮ ማንም ሰው የማያይበት ቦታ ላይ አርደህ አምጣ ተብሎ ይላካሉ። ሁሉም ይሄዳል። ቢላዋውን እየያዘ አርዶ መጥቶ ያ ሼኽ ጨርሻለሁ ፈጽሜያለሁ ምናምን ይላል። ከዛ ውስጥ አንደኛው ደረሳቸው ሲፈልግ አሁንም ሰው ያያል። ይሄ ነገርማ ሰው አለ ማንም እንዲያይ ብሎኛል ብሎ ደግሞ ሌላ ቦታ ላይ ሲሄድ ሰው የማያይበት ቦታ ላይ ደረሰ መድረሱን። ከዛ በኋላ ሲያስበው ደግሞ አላሁ ማዐሁ ወየራሁ ወየተረቀቡሁ አላህ የሚያየው የሚከታተለው መሆኑን ሲረዳ ደግሞ አልሆነለትም። ስለዚህ ዶሮዋን ከነ ህይወቷ ከነ ነፍሷ አምጥቶ ለሸኽየው ሰጣቸው። ምን ሆነህ ነው? ምንድነው እንደዚህ ያደረገ? ለምን ሌሎች ሁሉ ፈጽሞ ሲመጡ አንተ ለምን አልመጣህም ብለው ሲጠይቁት ወላሂ አላህ ሁልጊዜ እንደሚያየኝ ሳይ እንደሚያየኝ አወቅኩኝ፣ በቃ ቦታ አጣሁኝ መጣሁኝ ወደ አንተ፣ አሁን አንተ ሸኽነት በቅተሃል ብለው ይልካሉ። በዚህ አይነት መልኩ ነው የሚልኩት ነበር የነበሩት በሀገራችን ደረጃም የነበሩ ሸኾች ማለት ነው።
አይዋ
በሰሃቦቹ ዘመን የነበረ ታሪክ በጣም የፈለከው ማውራት ትችላለህ።
የነቢያችን ዓለይሂ ሰላቱ ወሰላም ራሱ ተርቢያ ላይ ሶሐቦቹን ተርቢያ ያደረጉበት መንገድ እኮ ሀቂቃ በጣም እንትን የሚል ነው።
ሰለላሁ ዐለይሂ ወሰለም።
እንደው የዛሬ ዘመን ላይ ማስተዋል በጣም የሚጠይቅ ነው። እኔ ተርቢያ ብለን ስናስብም ከሳቸው መውቂፍ አንድ እኔ ሁሌም የሚገርመኝ በጣም እንዴት ይህን ተቋቋሙት ብዬ ቅድም ከሌላ ክፍል ላይ አንስተን ይሆናል። ዚና የጠየቃቸውን ሰውዬ ተዓሙል ያደረጉበት እስካሁን ድረስ ነው። በጣም በጣም እንትን ይለኛል፣ ሀቂቃ በጣም ይገርመኛል። ሸኽ የሆነ አካል ወይም የኢማም መስጂድ የሆነ ግለሰብ ከሆነ ይህንን ግለሰብ እሱ ጋር መጥቶ ብሎ ያስበው መስጂድ ውስጥ መጥቶ ሰው ያለበት ቦታ መጥቶ ያ ረሱላላህ ዝሙት ፍቀዱልኝ፣ በዚህ ቋንቋ ነው የሚጠይቀው አይደለ?
ሱብሃንአላህ።
በባለቤትህ ላይ በምንድን ነው በእናትህ ላይ ቢፈጸም ትወዳለህ ወይ? አይ አልወድም። ግን ይፍቀዱልኝ። በሚስትህ ላይ ቢሆን ትወዳለህ ወይ? በምንህ ላይ ቢሆን ትወዳለህ ወይ? አሁን ጭንቅላቱን እንዲሰራ ነው ያደረጉት። በጣም የሚያበሳጭ ጥያቄ ነው። እሳቸው ቦታ ላይ ሆነህ ብታስበው ማለት ነው። አሁን በቲቪ ወይ የምን ቦታ የምናምን የፍትዋ ቦታ የምናምን ተደውሎ ቢጠይቅ ምን ያክል ሊያበሳጭ እንደሚችል ማሰብ ይጠይቃል። መበሳጨት የለብንም እያልኩ አይደለም። መስአላው በጣም የሚያናድድ ነገር ነው። ግን ተርቢያ ማለት ይሄ ነው። በቃ ሌላ after all ከዚህ ውጭ እኮ የለም።
መቀየር ነው።
አዎ በእኩልነት ሰዎችን እኩልነታቸውን ሲያሳዩ የተናገሩበት ቃል ራሱ የፋጢማ ረዲየላሁ ተዓላ አንሃ በከባቢያቸው ላይ መዲና ውስጥ የሰረቀች ባለሀብት ሴት ስትያዝ ሰው ከበደው። ያው ባለሀብት ሁሌም መቼስ የሚያሸረግድለት አያጣማ።
ሽማግሌ መላክ ጀመሩ።
አዎ እንዴት ትቆረጣለች እሷ ሌሎቹ ይቆረጡ እንጂ የእኛ እኮ ብሔራችንንም ጭምር ነው የሚያሰድበው። እሷ ተቆረጠች ማለት የከሌ ብሔር ትልቋ ሴትዮ ተብሎ እኛንም ጭምር ነው ሌባ የሚያስብለና አትቆረጥም አሉ። ኋላ ነቢያችን ዓለይሂ ሰላቱ ወሰላም ምንድን ያሉት? አይሁዶቹ ጊዜ የነበሩ ግለሰቦች ምን ያደርጉ ነበረ? ወይም ቀደምት ትውልዶች ብለው ሸሪፎቻቸው ሲመጡ ምን ያደርጓቸዋል?
ይተዋቸዋል። ደካማ ደካማው ሲመጣስ አቃሙ ዐለይሂ ልሐዳ፣ እጁ ይቆረጥ፣ እግሩ ይቆረጥ፣ ይገደል ምን ይሉ ነበረ።
ይቆርጧቸዋል።
አላህ በዚህ ነው ያጠፋቸው። ለው አነ ፋጢመተ ቢንት ሙሐመድን ሰረቀት ለቀጣዕቱ የደሃ አሉ። እጇን ነበር ምልላት ፋጢማ ብንት ሙሐመድ የኔ ልጅ ብትሰርቅ እንኳን ወደኋላ አልልም ነበር ነው ያሉትና አንዳንዴ ምን ያስቸግራል፣ በቤት ውስጥ ስታሳድግ አንደኛው ልጅ አላህ ብሎብህ ሑብ ይጥልብሃል። ሁለት ሶስት ልጆች ይኖራሉ። ወለው ሐረስት የፈለግከው ያክል ብትሞክር አትችልም፣ በቃ ትሳባለህ። At least ግን በስጦታ አታበላልጧቸው ይላል ነቢያችን ዓለይሂ ሰላቱ ወሰላም። በስጦታ አታበላልጧቸው። ይሄኛውን የሆነ ነገር ስታደርግለት ሙምኪን ትምህርት ላይ ጎበዝ ሆኖ ሊሆን ይችላል፣ ወይ ቁርአን ቤት ስትልከው በጣም የሚያስደስት ነገር፣ ወይ ስትላላክ ቤት ውስጥ በጣም እንደው ቅመም የሆነች ልጅ አላህ ይሰጥህና ሌላኛው ደግሞ በቃ በባህሪው passive ይሆንብሃል። ምን ስታስረዳውም ቶሎ አይገባውም፣ ስታናገረውም አይረዳህም፣ ወይ ትምህርት ቤት ላይ ሁሌ ወላጅ ይባላል ምናምን። Totally ምን ትሆናለህ? ወደዛችኛዋ ጠቅልለህ ትገባለህ፣ ወደዚችኛዋ ልጅ ጠቅልለህ ትገባና ሌላኛውን አየር ላይ ትጥለዋለህ። ነቢያችን ዓለይሂ ሰላቱ ወሰላም ቤተሰቦቻቸው መካከል የሚያሳዩት ፍትህ ማነሁ በሚስቶቻቸው መካከል እንኳን ስታይ ወደ እሜት ዓኢሻ ይጎተቱ ነበር በሙሐባ ደረጃ።
ሰለላሁ ዐለይሂ ወሰለም።
በቀን ደረጃ አንድ ቀን አሳልፎ አይሰጡም። የታመሙ ጊዜ እንኳን ታስታውሳለህ አይደል?
ሰለላሁ ዐለይሂ ወሰለም።
ይሄን ታሪክ ታመሙ ጊዜ ላይ አስፈቀዷቸው። እሜት ፋጢማ ጋር ማን ነው እሜት ዓኢሻ ጋር ለመሄድ ትፈቅዳላችሁ ወይ?
አይሻ ጋር
እሷ ጋር መሄድ ማለት የመሞቻቸው እድሜ ላይ ሆኖ ማለት ነው። ከዛ ጊዜ በኋላ እኮ አንድ ሳምንት ምናምን የቆየ አይመስለኝም። ትፈቅዳላችሁ ወይ? የእናንተ ተራ ነው፣ ግን ትፈቅዳላችሁ ወይ? ወደዛች ቤት ልሄድ እፈልጋለሁ ብለው እና አሁን ደግሞ ዛሬ ዘመን ያለንበትን ስታስብ የሆነ ገጠር ውስጥ መሬት ጠባቂ ሚስት አለች፣ ህይወቱን ሙሉ ዞር ብሎ ማየት። ከተማ ውስጥ ደግሞ ሌላኛዋ ሚስት ደግሞ አለች፣ 24 ሰዓት የሚያገኛት ማለት ነው። እና ተርቢያ ላይ ሲታሰብም እኩልነት የሚባለው ነገር ለሁሉም በሁሉንም በኩል አይን ማየት የሚባለው ነገር ትኩረት መስጠት አለብን ለሚል ነው።
ዞሮ ዞሮ እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ህይወት ለሁላችንም ሞዴል ነው የሚሆነው።
ዓለይሂ ሰላቱ
በልጆቻቸው ረሱል ሰለላሁ ዐለይሂ ወሰለም በልጆቻቸው ጋር ያደረጉት አለ፣ ከሚስቶቻቸው ጋር ያደረጉት አለ፣ ከሰሃቦቻቸው ጋር ያደረጉት አለ፣ ከማህበረሰቡ ጋር ያደረጉት ነገሮች አሉ። በተስኪያ ላይ ወይም ተርቢያ ሲሰጡ ረሱል ሰለላሁ ዐለይሂ ወሰለም በሙጃመላ አጽድቀው የሚሄዱት ነገር አይደለም፣ ሊሆንም ስለማይችል ማለት ነው።
ዓለይሂ ሰላቱ
ረሱል ሰለላሁ ዐለይሂ ወሰለም ለምሳሌ አንዲት ሴት የሆነ እንስሳት ለመያዝ እንዲቀርባት የሆነ ይሄ ጥራጥሬ እንደያዘች አድርጋ ታታልላለች፣ እንዲመጣላት እንዲቀርባት ከዛ ለመያዝ ይዘሻል ወይ ይሄ ጥራጥሬ እህል ነገር አለው ወይ
ልጇን የጠራችበት ነው። ተምር ሰጥሃለሁ ብላ
እንደዛ ለልጇ ማለት ነው አለ ወይ የሚል ነገር ሲሏት የለም አለች። እንደዚህ አታድርጊ ብለው ረሱል ሰለላሁ ዐለይሂ ወሰለም ይሄ ተርቢያውን ተዝኪያውን አብረው የማስተካከል ስራ ነበር የሚሰሩት። ዝም ብላ አይታ አታልፍም። ዛሬ ያላደረግከው ማህበረሰብ፣ ዛሬ ያላደረግከው ልጅ፣ ዛሬ ተርቢያ ያላደረግካት ሚስት ነገ ከነገ ወዲያ መቀየር አትችልም እኮ። ሀቂቃው ስናወራው እንደ ማውራት ቀላል አይደለም። ቤተሰብን ማድረግ ልጅን ማድረግ ቀላል አይደለም።
አዎ መሬት ላይ ሲወርድ
መሬት ላይ ሲመጣ ማለት ነው። ሸህ ሆኖ ኢማም ሆኖ ልጁን የሚያጣ ሰው አለ። ሙሉ በሙሉ totally ማለት ነው። የከሌ ልጅ ነው ሲባል የሚያሳፍረው ይሄ ያልለመድንበት ከመሆኑ አንፃር ነው።
መቼስ በከፊል ከአላህ ሱብሓነሁ ወተዓላ ነው። በከፊል ተርቢያ ስናደርግ ሁሉንም በእኛ ስጦታና በእኛ አቅም cover እናደርገዋለን ማለታችን አይደለም። ግን ኢንሻአላህ የሚቀጥሉት ክፍላቶች ደግሞ በሚስት እንዴት ተርቢያ ማድረግ ይቻላል፣ ልጆች እንዴት ማድረግ፣ ራሳችንን እንዴት እናድርግ የሚሉና ተያያዥ ነገሮችን የምናየው ይሆናል። ውድ ተመልካቾቻችን እንግዲህ የዛሬ ፕሮግራማችን ይህን ይመስላል። በዝርዝር ልጆችን፣ ቤተሰብን እና ሌሎችንም እንደዚሁ የቤተሰብ አካላቶችን በምን መልኩ ተርቢያ እናድርግ የሚለውን በቀጣይ ክፍል ላይ ተመልሰን የምንገናኝበት ይሆናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።